السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሙሳን YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። ዛሬ ደግሞ በአዲስ ነገር በአዲስ ስራ ተከስተናል ማለት ነው። የዛሬው ስራችን ስልካችን ላይ ያሉትን document ኦች እንዴት አድርገን መደበቅ እንችላለን። ፋይሎች፣ ቪዲዮ፣ ፎቶ፣ ማንኛውንም ነገሮች ማለት ነው። ስልካችን ላይ ያሉትን ነገሮች እንዴት አድርገን application ኦቻችን ሳይቀሩ፣ በተለይ ዝም ብለን ሰዎች መሀል ስልካችንን ቻርጅ አድርገነው በምንሄድበት ሰዓት ላይ እዚህ application ውስጥ ገብተው ያንን ፎቶ ያዩብኛል፣ ያንን ቪዲዮ ያዩብኛል ማለትን የሚያስቀርላችሁ፣ እስከ ወዲያኛው የሚደብቅላችሁ ማለት ነው። ማንም ሰው ሊያገኘው በማይችለው መልኩ መደበቅ የምትችሉበትን መንገድ ነው የማሳያችሁ ማለት ነው። እንግዲህ አብዛኛዎቻችን ስልካችንን ልጆቻችን ጋር ሰክተን ትተነው የምንሄድበት አጋጣሚዎች አሉ። ጓደኞቻችን ጋር ስልካችንን አስቀምጠን የምንሄድበት አጋጣሚዎች አሉ። እነዛን አጋጣሚዎች ወይም ደግሞ ስልካችን ተበላሽቶ ስልክ ቤት የምንወስድበት አጋጣሚዎች አሉና ወደ ስልክ ቤት ከመውሰዳችን በፊት ማድረግ ያለብን ያነዛን document ኦች መደበቅ ያለብን ቦታ ላይ ደብቀን ወደ ስልክ ቤታችን ወስደን ቻርጅ ላይ የምናስቀምጥበት ሁኔታዎች ይኖራሉ ማለት ነው። እናም ውድ የቻናሌ አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ ወደ ትምህርታችን እንገባለን። ተከታተሉኝ። የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ መግቢያው ላይ እንደተናገርኩት የተለያዩ ቪዲዮዎች፣ ፎቶዎች፣ application ኦች እንዴት አድርገን መደበቅ እንደምንችልና ቪዲዮዎችንም ፎቶዎችንም ማንም ሰው ስልካችን ላይ ገብቶ ማየት የማይችልበትን፣ ቻርጅ ላይም ሰክተንም ሆነ ልጆቻችንም ለራሱ ስልኮቻችንን አንስተው በሚጠቀሙበት ሰዓት ላይ የማይታዩ ለነሱ የሚደበቁ ነገሮች ይኖራሉና እነዛን ነገሮች የምንደብቅበት፣ ጓደኞቻችን ሊያዩብን የማንፈልጋቸውን ነገሮች ልንደብቅበት የምንችልበት ነገሮችን አሳያችኋለሁ ማለት ነው። አሁን በመጀመሪያ እነዚህን የምንጠቀምባቸውን application ኦች ለምሳሌ እንደ ጋላሪ፣ የቪዲዮ ቤቶች፣ ፌስቡክ፣ የተለያዩ application ኦችን ወደምንደብቅበት website ወይም ደግሞ feature ይዣችሁ እገባለሁ ማለት ነው። በመጀመሪያ ደረጃ ቀጥታ ወደ ስልካችን setting ውስጥ እንገባለን። አሁን የማሳያችሁ ይሄኛው ስልካችን setting ላይ ገብቼ የማሳያችሁ ስልካችሁን አዲስ እንዴት እንደምታደርጉ ነው የማሳያችሁ። ስልካችሁን ማደስ የምትፈልጉ፣ ልክ ገና ከስልክ ቤት እንደተገዛ ለማስመሰል ከፈለጋችሁ እዚህ setting ላይ ትገባላችሁ ማለት ነው። እዚህ setting ላይ በምትገቡበት ሰዓት ላይ እንደምታውቁት እዚህ ውስጥ device care የሚል ትፈልጋላችሁ ማለት ነው። Device care የሚል እዚህ ውስጥ ትፈልጋላችሁ። እንደምትመለከቱት እንግዲህ device care ማለት እዚህ ጋር አለላችሁ ማለት ነው። አንድ ጊዜ ይቅርታ ይቅርታ፣ device care፣ አይዋ፣ device care ማለት እንግዲህ እንደምትመለከቱት ወደ ላይ ሳብ ታደርጉና ይኸውናችሁ battery and device care የሚል ሊሆን ይችላል እናንተ ጋር ማለት ነው። እናንተ ጋር ምናልባት battery and device care ይላል። እኔ ጋር አሁን device care ብቻ ብሎ ነው የሚመጣው። እሱ ላይ ትገባላችሁ ማለት ነው። እሱ ላይ እንደዚህ በምትገቡበት ሰዓት ላይ በዚህ አይነት መልኩ ይመጣላችኋል። ምናልባት እዚች ጋር ሶስት ነጠብጣብ አለች። እችን ሶስት ነጠብጣብ በመንካት ወደ setting ውስጥ ትገባላችሁ። እዚህ setting ላይ በመግባት አሁን የማሳያችሁ ነገር እዚህ ሶስተኛ ላይ ሊመጣላችሁ ይችላል እናንተ ጋር። ነገር ግን እዚህ ሶስተኛው ላይ የማይመጣላችሁ ሰዎች ወደኋላ ትመለሱና እዚሁ ላይ ተቀምጣችሁ እታች መጨረሻ ላይ ትመጣላችሁ። እዚህ ጋር ማለት ነው። Maintenance mode የሚል ማለት ነው። Maintenance mode የሚለውን እሱን አንድ ጊዜ ትነካላችሁ ማለት ነው። እሱን አንድ ጊዜ በምትነኩበት ሰዓት ላይ እዚች ጋር እንደምትመለከቱት turn on የሚላችሁ ይመጣል። ይህን turn on የሚለውን ስትነኩት start የሚል ይመጣላችኋል ማለት ነው። እዚህ ጋር start የሚል፣ restart የሚል ይመጣላችኋል።
እችን pick በማድረግ፣ እችን በማብራት፣ እችኛዋን restart በምትለዋን ከነካችኋት ስልካችሁ ዘግቶ በራሱ ጊዜ ይከፍትላችኋል ማለት ነው። ያኔ ስልካችሁ አዲስ ከስልክ ቤት የተገዛ ሆኖ ይመጣላችኋል ማለት ነው። ነገር ግን ይህን ሲሆን ምንም ነገር ከስልካችሁ ላይ የሚጠፋ ነገር የለም ማለት ነው። ምንም ከስልካችሁ ላይ የሚጠፋባችሁ document ም ሆነ ምንም ነገር የለም። ከፈለጋችሁ እነዚህን ነገሮች አንብባችሁ መረዳት ትችላላችሁ፣ ይሄ ነገር ምን እንደሆነ ማለት ነው። ስለዚህ እችን restart የምትለዋን በመንካት ወደፊት ሂዳችሁ ስልካችሁን እንደ አዲስ ማደስ ትችላላችሁ ማለት ነው። እንግዲህ ወደ ሁለተኛውና ሶስት ነገሮችን ነው እንግዲህ ዛሬ የማሳያችሁ። ወደ ሁለተኛውና ወደ አስፈላጊው ወደ ስልካችን አፕሊኬሽኖች፣ ለምሳሌ እነዚህን አፕሊኬሽኖች ውስጥ እኔ ዛሬ ጋላሪ እና ፌስቡክን ደብቄ ላሳያችሁ። ማንም ሰው ስልኬን ቻርጅ ላይ ባስቀምጠው እንኳን ብድግ አድርጎ ጋላሪ ውስጥ ገብቶ ጋላሪ ውስጥ ያሉትን ፎቶዎች ማየት እንዳይችል ወይም ደግሞ እንዳያገኝ የሚያደርግልንን መንገድ ነው የማሳያችሁ ማለት ነው። እዚች ጋር እንደዚሁ እዚህ ጋር ስትመጡ፣ አፕሊኬሽኖቻችሁን የምታገኙበት ቦታ ላይ ስትመጡ እዚች ጋር የ search ምልክት አለ። ከፊት ለፊቷ ሶስት ነጠብጣብ አለች። እችን ሶስት ነጠብጣብ አንድ ጊዜ በመንካት setting የሚል ይመጣላችኋል። Setting ን አንድ ጊዜ ስትነኩት እነዚህ ጽሁፎች ይመጣሉ። ከነዚህ ጽሁፎች ውስጥ ምን ይመጣላችኋል? Hide app on home and app screens ይላል። እዚች ጋር ያለችውን እችን አንድ ጊዜ በመንካት hide apps on home and apps screen የምትል እሷን አንድ ጊዜ ትነካላችሁ። እሷን አንድ ጊዜ ስትነኩ ስልካችሁ ላይ ያሉት አፕሊኬሽኖች እዚህ ጋር ይመጣሉ ማለት ነው። አያችሁ አይደለ? ስልካችሁ ላይ ያሉት አፕሊኬሽኖች በዚህ መልኩ ይመጣሉ። እኔ ዛሬ እንግዲህ ጋላሪ እና ፌስቡክን ደብቄ ላሳያችሁ። ለምሳሌ እኔ ጋላሪን እና ፌስቡክን እነዚህን ሁለቱን ነካ ነካ እናድርግና ነካ ነካ ካረግናቸው በኋላ እዚች ጋር done የምትላለች፣ done የምትለዋን እንነካለን። ከዚህ ውስጥ እንወጣለን። አሁን ጋላሪ እና ፌስቡክን እዚህ ውስጥ እንፈልጋለን። የለም፣ ማንም ሰው ጋላሪም ላይ እዚህ ጋር መጥቶ ስልኬ ቻርጅ ላይ ሰክቼ ቁጭ አድርጌ እዚህ ጋር መጥቶ ጋላሪ ላይ ገብቶ ሊያገኛቸው አይችልም ማለት ነው። አሁን ምን እናደርጋለን? እነሱን ደግሞ ወደዚህ ለመመለስ እንግዲህ አሁን ስልኬ ላይ ፌስቡክ እና ጋላሪን ፈልጉ የምታገኙ ከሆነ ማለት ነው። አታገኙም። ስለዚህ አሁን እነሱን ደግሞ ለመመለስ እዛው ላይ ሶስቷን ነጠብጣብ በመንካት መልሳችሁ setting ጓን በመንካት፣ setting ጓን ከነካችሁ በኋላ እንደ ቅድሙ hide apps on home and apps screen የሚለውን በመንካት እዚህ ጋር ሁለቱም ፌስቡክ እና ጋላሪያችሁን አንድ ጊዜ ነካ ነካ ስታረጓቸው ይመጣሉ። ከዛ done ታረጋላችሁ ማለት ነው። Done ካረጋችሁ በኋላ ከዚህ ውስጥ እንወጣለን። አሁን ጋላሪ እና ፌስቡኬን እንፈልጋለን ማለት ነው። እንደምትመለከቱት ጋላሪም መጥቷል፣ ፌስቡኬም መጥቷል ማለት ነው። አያችሁ አይደለ? ጋላሪም እዚህ ጋር አለ፣ ፌስቡኬም እዚህ ጋር አለ። እናንተ የፈለጋችሁትን እዚህ ጋር መደበቅ ትችላላችሁ ማለት ነው። እንግዲህ የዛሬው ዋነኛው ሶስተኛው setting የማሳያችሁ ቪዲዮአችሁን ወደ አውዲዮ መቀየር፣ አውዲዮአችሁንም ደግሞ ወደ ቪዲዮ መቀየር። ለምሳሌ እናንተ ሰው ሊያይባችሁ የማትፈልጉትን አውዲዮ ምን ታደርጋላችሁ? ወደ ቪዲዮ ትቀይሮታላችሁ። ወይም ደግሞ ሰው ሊያይባችሁ የማትፈልጉትን ቪዲዮ ወደ አውዲዮ በራሳችሁ ስም አድርጋችሁ በፈለጋችሁ ስም ሰይማችሁ ወደ አውዲዮ ቀይራችሁት አውዲዮ ላይ እንዲቀመጥ ታደርጉታላችሁ ማለት ነው። ይህን ለማድረግ my files ወደሚለው ትገባላችሁ። እሱ ጋር ስትገቡ my files የሚለው አሁን ለምሳሌ እዚህ ጋር ቪዲዮ አለ። አሁን እኔ ምንም ቪዲዮ ስለሌለኝ እዚህ ጋር ያለውን ምንድን ነው እዚህ ጋር ያለውን እኔ አሁን እዚህ ጋር my files ላይ አንድ ነሺዳ አለኝ። ይሄንን ነሺዳ እናንተን ለራሴ ሙከራ ሳላደርግበት አንድን ነገር እኔ ለራሴ ሙከራ ሳላደርግበት ለእናንተ ስለማላመጣ ቅድም ፍተሻ በማደርግበት ሰዓት ላይ ለራሴ ቀይሬ ያመጣሁት ወደ አውዲዮ የቀየርኩት ነሺዳ አለ ማለት ነው። ይሄን ነሺዳ ወደ ቪዲዮ መቀየር ፈለግኩ። አሁን ነሺዳውን ላዳምጣችሁ፣ አንዴ አዳምጡት። ነሺዳው ይሄ ነው፣ ግን በአውዲዮ ነው ያለው። ነሺዳው ይሄ ነው። እኔ ጋር እንግዲህ copyright እንዳይዘኝ ብዬ አቁሜዋለሁ። እንደምታዩት እዚህ ጋር አሁን ይሄን ነሺዳ አንድ ጊዜ ጫን ትሉታላችሁ ወደ ቪዲዮ ለመቀየር ማለት ነው። እሱን ጫን በምትሉበት ሰዓት ላይ ታች more የሚል ይመጣላችኋል። More የሚለውን አንድ ጊዜ ትነካላችሁ።
እሱን ከነካችሁ በኋላ እዚህ ጋር rename ይላችኋል። Rename የሚለውን አንድ ጊዜ ትነኩታላችሁ። አንድ ጊዜ rename የሚለውን ስትነኩ እዚህ ጋር ተመልከቱ። እንግዲህ እኔ ቅድም እናንተን ለማሳየት ወይም ደግሞ ሙከራ አድርጌበት ነው ማለት ነው። መሐመድ ሳኒ ነው የሚለው። እችን አሁን MB3 የምትለዋን 3 ቁጥርን ታጠፉና 4 ቁጥር ታደርጉታላችሁ። ከዛ rename ትሉታላችሁ። Rename ስትሉት እዚህ ጋር change የሚል ይመጣላችኋል። Change ትሉታላችሁ። አሁን ይሄ ጠፋ። ከዚህ ጋር የት ነው ያለው? ቪዲዮ ቤት ሂዷል ማለት ነው። ስለዚህ ጭን ቀስቷን ነክቼ ወደኋላ ተመልሼ ቪዲዮ ቤት ላሳያችሁ። አሁን ቪዲዮ ቤት እገባለሁ። ቪዲዮ ቤት ስገባ ይሄውላችሁ እንግዲህ ነሺዳው እዚህ ጋር መጥቶልኛል ማለት ነው። እንደምትመለከቱት ነሺዳውን ከፈት አድርጌ ትንሽ ላስደምጣችሁ። ይሄ አይደለም፣ አንድ ጊዜ ይሄውላችሁ ነሺዳው ይሄ ነው። ይሄ እዚህ ጋር ያለው ነሺዳ ነው። እንደምትመለከቱት መሐመድ ሳኒ ይላል። ከላይ ስነካው መሐመድ ሳኒ ነው የሚላችሁ። ይኸው ስሙ መሐመድ ሳኒ ነው የሚለው። ነሺዳው ይሄ ነው እንደምትመለከቱት። እኔ እንግዲህ አሁን copyright እንዳይዘኝ ነካ አድርጌ አሁን እሱን ወደ አውዲዮ መቀየር ፈለግኩ። ወደ አውዲዮ ለመቀየር አሁን መልሳችሁ እሱኑ ጫን ትሉታላችሁ። ይህንኑ ቪዲዮ አንድ ጊዜ ጫን ስትሉት ከታች በኩል እንደ ቅድሙ more የምትለዋ ትመጣለች። እቺ more የምትለዋን ስትነኩ እዚህ ጋር rename ይላችኋል። Rename የሚለውን ትነካላችሁ። እዚች ጋር 4 ቁጥርን 3 ቁጥር ታደርጋላችሁ ማለት ነው። ከዛ rename ትሉታላችሁ። እንደምትመለከቱት change ትሉታላችሁ። ከዚህ ጋር ይጠፋል ማለት ነው። ጠፋ። ከዚህ ጋር የት ሄደ? አውዲዮ ላይ መጣ ማለት ነው። አውዲዮ ላይ ይገባለሁ። እዚህ ጋር አውዲዮ ላይ እንደ ቅድሙ ቦታ ተመለሰ ማለት ነው። አውዲዮ ይሄ ነው። እንደምትመለከቱት ነጋሪኬ ስከፍተው አያችሁ አይደለ? በአውዲዮ ሆነልኝ ማለት ነው። ይሄ ነሽዳ ወደ አውዲዮ ተቀየረልኝ ማለት ነው። ገባችሁ አይደለ? ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ የመሐመድ ሳኒ ዩቱብ ቤተሰቦች፣ ለዚህ በጣም ደስ ለሚል ቪዲዮ አዲስ የሆናችሁ፣ ለዚህ ቻናልም ቤተሰብ ያልሆናችሁ ቤተሰብ የሆናችሁ like፣ share እያደረጋችሁ እስከ መጨረሻ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።